ገዙት በውድ የምትገዙት የቅባት አይነት ዛሬ በደንብ አስረዳችኋለሁ። ትወዱታላችሁ። ለጸጉራችን ከፊታችን ለሸሸው፣ እንደዚሁም እየሳሳ ለመጣ፣ ከፊት ለፊት ላለው ለሚበጣጠስ፣ ስሩ ለደረቀብን፣ ወዛማ እንዲሆን ጸጉራችሁ ይረዳችኋል ማለት ነው። ሰርታችሁ መጠቀም ትችላላችሁ በቤታችሁ። ሰላም ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደህና መጣችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ቤተሰቦቼ እዚህ ጋር የተጠቀምኩት አንድ የሻይ ማንኪያ ቅርንፉድ፣ እሱም በደንብ አልሞላም እንደምታዩት ያው መብዛት ስለሌለበት ነው። ሁሉንም በደንብ አስረዳችኋለሁ። በአንጻሩ ደግሞ ይሄኛው ቢበዛም ችግር የለውም። አንድ ሮዝመሪን የደቀቅ ያለ ካላችሁ ጥሩ ነው። እርጥቡም ቢሆን በጣም አሪፍ ነው። አጥባችሁ አድርቃችሁ መጠቀም ትችላላችሁ። እንደዚሁም ደግሞ አንድ ያልሞላ እንደምታዩት አብሽ ጨምራለሁ። ይሄንን ለምንድን ነው ሁሉንም በአንድ ላይ አብሬ ልሰራ የፈለግኩት? የሁሉንም ጥቅሞች በአንድ ላይ አካቶ የያዘ ቅባት፣ ተመጣጣኝ የሆነ በጣም ውድ የሆነ ቆንጆ ቅባት ሰርተን በአንድ ላይ መጠቀም ስላለብን ነው። ቅርንፉዱን ጎረድ ጎረድ አደርገዋለሁ እንደምታዩት ደቀቅ እንዲል ማለት ነው። እናንተ ብቻውን ሸርከት ሸርከት ማድረግ ትችላላችሁ። ከዛ ሁሉንም እንደዚህ በደንብ አቀላቅላችኋለሁ። በጣም አሪፍ ቅባት ነው። ቅባቱ በደንብ እስከሚመዘምዘው ድረስ ነው እንትን ያልኩት። እስከ መጨረሻው ድረስ ተከታተሉ። አጭር ቪዲዮ ናት። አሰራሩን በደንብ አሳያችኋለሁ እስከ አጠቃቀሙ። አመሰግናለሁ። እንደምታዩት እዚህ ጋር ጠርሙስ አለኝ። ጠርሙሴ ደረቅ ነው። ምንም አይነት ውሃ የሌለው ጠርሙስ ተጠቀሙ፣ ከቅባታችን ጋር እንዳይቀላቀልብን ማለት ነው። ከዛ የራሳችሁ የሆነ ቅባት ለፀጉራችሁ የምትጠቀሙትን ቅባት መጠቀም ትችላላችሁ እናንተ ማለት ነው። ምክንያቱም ማንኛውም የፀጉር ዘይት ወይም ቅባት ሊሆን ስለሚችል ነው። የራሳችሁን ለፀጉራችሁ የምትጠቀሙትን ቅባት ተጠቀሙ። እንደምታዩት እዚህ ጋር ቅባቱ የኔ ቢጫ ነው። በቅባቱ ውስጥ ቫይታሚን C፣ ቫይታሚን D፣ F ያለበት ነው። የ castor እንደዚሁም ደግሞ የጉሎ የምንለው ማለት ነው። የጉሎ እንደዚሁም የኮኮናት እሱ ነው ማለት ነው። እና almond የተቀላቀለበት ነው። Rosemary ምን የሚሰራሁበት አለ። ሁሉንም በአንድ ላይ አካቶ የያዘ ነው። ይህን ቅባት የምታውቁት ታውቁታላችሁ። ዛሬ እንደዚህ አድርጌ እሰራበታለሁ ማለት ነው። ከስር እዚህ ጋር የምታዩት ድስት የጣድኩት ድስት አለ። ውሃ አደርግበታለሁ። መጀመሪያ ባንጥደው እንደዚህ ብናደርገው የተለያዩ ጥቅሞችን ያላቸውን ጥቅም እንዳይሄዱ እንዳይለቅ ያደርግልናል። እንደዚህ አድርገን ልክ እንደ ዳቦ በ steam ነው የምናበስለው ማለት ነው። በውሃው እንፋሎት ነው የምታበስሉት። ይሄ ደግሞ በጣም ቀላል ነው። ምንም የሚከብድ ነገር የለውም። እንደዚህ እያደረጋችሁ ላሉ ሰርታችሁ መገልገል ትችላላችሁ። እንደምታዩት ውሃው እንደዚህ ይፈላል ከስር፣ ከላይ እንደዚህ ማሰል ማሰል ታረጉታላችሁ። አንዳንዴ እየመጣችሁ ውሃ ካለቀባችሁ ደግሞ ሌላ ውሃ ከስር በማድረግ እንደዚህ ከፍ ያለ ጠርሙስ በማድረግ በዚህ መልኩ በደንብ አድርጌ እንትን እለዋለሁ ማለት ነው። ያው ደቂቃ እንግዲህ እስከ 40 ደቂቃ ሊወስድባችሁ ይችላል። ዝም ብላችሁ አማስሉኝ አይልም። አንዳንዴ ነው አየት የምታደርጉት ውሃ እንዳያልቀው ውሃውን ቀነስ እሳቱን ቀነስ አድርጋችሁ እንደዚህ እያደረጋችሁ በደንብ እንትን ትሉታላችሁ ማለት ነው። እና እሱ በራሱ ጊዜ አረንጓዴ ይሆናል። ከላይ የሚያሰፈው ወደ ውስጥ ይዘቅጥላችኋል ማለት ነው። እዚህ ጋር አብሹ አይሸትም ወይ ብላችሁ ጥያቄ ለምትጠይቁ እኔ ስለ አብሽ ሁል ጊዜም አስረዳለሁ በጣም ማለት ነው። ግን ያው ምናልባት ቪዲዮውን ስላላለቀላችሁ ወይ ደግሞ ድምፄ ስላልተሰማ ሊሆን ይችላል፣ ይቅርታ ማለት ነው። የአብሹ ሽታ ሳይሆን እዚህ ጋር ኃይለኛ ሆኖ የሚወጣላችሁ የሮዝመሪ ነው። ለምን እናንተ ቤታችሁ ስለምትሞክሩትና ስለምታዩት የዛኔ የሞክራችሁ ስለምታገኙት ውጤት ነው የምነግራችሁ። አሁን ጨርሼ እንደዚህ አድርጌ እንትን ብየዋለሁ። እሳቱን አጥፍቼለታለሁ። እንደዚህ እንደሆነ ታዲያ እናጠለውም እኔ አላጠልኩትም ማለት ነው። እስከሚቀዘቅዝ ጠብቀዋለሁ። እንደዚህ ነቅነቅ እያደረግኩት ራሱ ይቀመጣል ማለት ነው። እንዳታጠሉት በዚህ መልኩ። በነገራችን ላይ ስለ ፀጉር የሚያስተምሩ አሉና እነሱን አዳምጬ ነው የሰራሁት ማለት ነው። እና እከድነዋለሁ። በጣም ሲበርድ ሲቀዘቅዝ ክድን አድርጌ አስቀምጣለሁ ማለት ነው። እሺ ቤተሰቦቼ፣ አሁን ይሄ መቼ መሰላችሁ? በሰራሁት በሁለተኛ ሳምንቱ ነው እንደዚህ የሆነው። ያ ከላይ ሰፍፍ ብሎ የነበረው ሮዝመሪው ወደ ስር ወርዷል። እንዳለ ምዝ ምዝ ነው የሚያደርገው፣ ጥቅሙን እንዳለ ይመዘምዘዋል ማለት ነው። ነገሮች እንዲመዘምዝላችሁ ከፈለጋችሁ ቀደም ብላችሁ ሰርታችሁ ለ2 ሳምንት ማስቀመጥ፣ 2 ሳምንት የማትችሉ ከሆነ አንድ ሳምንት ማስቀመጥ አለባችሁ። ዛሬ ግን 2 ሳምንት ለመጀመሪያ ጊዜ ሞከርኩት። እነሱን አይቼ በጣም ወፍራም ነው ቅባቱ፣ እንደምታዩት በጣም ነው ወፍራም ሆኖ ነው የምታገኙት። እንደዚሁም ደግሞ ሮዝመሪው ማለት ነው በጣም ነው ሽታው ያለው። አብሹ እዚህ ጋር ሽታው እኔ ብዙ አይወጣም፣ ብዙ የአብሹ ሽታ አይታየኝም። ባለፈም ራሱ እኔ 4 ቀን ነው ምናምን ዘፍዝፌው ቪዲዮ ሰርቼበታለሁ፣ የአብሽ ቅቤ ሰርቼ ማለት ነው። እና ሽታ የለውም። ከሮዝመሪን ጋር አድርጌ ነው የዘፈዘፍኩት፣ በዛው ነው የፈጨሁት። አብሹን ሽታ ልቅም አድርጎ ይወስደዋል ማለት ነው። ከዛ እንደዚህ ካጠለልኩት በኋላ እዚህ ጋር በምታዩት ማንኛውም የቅባት እቃ ይሆናችኋል። እኔ ቅባት የምጠቀምባቸውን እቃዎች ነው አጥቤ የምጠቀመው። ከዛ እንደዚህ አድርጌ ብቻ ግን ውሃ እንዳይኖራቸው፣ ቅባት ችግር የለውም። እንደዚህ አድርገን እናጠላለን። በጣም ወፍራም ነው የሚሆነው። ሌላ ቅባት መጨመር ትችላላችሁ። እኔ በጣም ነው የገረመኝ እንደዚህ ራሱን በቃ ከቢጫነቱ ወደ አረንጓዴ ተቀይሮ 2 ሳምንት ስለቆየ ነው መሰለኝ እንደዚህ ተቀይሮ ወፍራም ሆኖ ነው ያገኘው። ስቀባው ደግሞ እንደ አሳያችኋለሁ፣ በደንብ አድርጌ ነው ማስረዳችሁ። ለራሴ ተጠቅሜዋለሁ። ቅባቱ ምንም አያሳክክም፣ ምንም ነገር የሚያሳክክ ነገር የለውም። ተቀብቼው ነው የራሱ ይህን ቪዲዮ ማቀናብርላችሁ ተቀብቼው አይቼው ነው፣ ሰርቼው ብቻም ሳይሆን አይቼ ሰርቼ ነው የእንትን የምላችሁ ማለት ነው። ድምፅ የማስገባላችሁ በጣም አሪፍ ነው። ስለ እውነት ከሆነ እናንተም ሞክሩት፣ ትወዱታላችሁ። ሰርታችሁ ደግሞ እንደዚህ በጣም የሚወፍርባችሁ ከሆነ፣ አዎ በጣም ወፍራም ነው። በነገራችን ላይ የሚወፍርባችሁ ከሆነ ምንድን ነው የምታደርጉት? ሌላ ቅባት ቀላቅሉበት። በጣም ወፍራም ነው በነገራችን ላይ ማለት ነው። እንዴት ጸጉራችሁን moisturize እንደሚያደርግላችሁ አትጠይቁኝ። በጣም ቆንጆ ነው። እኔ አሁን ጸጉሬን ያው እንደምታዩት ጸጉሬ ከታጠብኩት ሶስተኛ ቀኑ ነው። አሁን ይሄንን ቅባቱን እየተጠቀምኩ ደግሞ በደንብ አሳያችኋለሁ። ይህንን የጸጉራችንን እስከ ስሩ ጀምረን እስከ ጫፉ ድረስ እኔ ጸጉሬን በደንብ ቀብቼዋለሁ። ለእናንተ ግን ለማስረዳት ያክል ነው የማሳያችሁ። እየከፈላችሁ ከፊታችሁ ከፊት ለፊት የሸሸውን ጸጉር እንደዚሁም ደግሞ ሳሳ ያለውን ጸጉራችሁን እንደዚህ እሽት ታደርጉታላችሁ። ከቀባችሁ በኋላ በደንብ ማሳጅ አድርጉት ማለት ነው። የደም ዝውውር ያደርጋል። የዛኔ ጸጉራችሁ ይመለስላችኋል። እንደዚሁ ቅብት አድርገን ብቻ ዝም ካልነው የቅባቱ ንጥረ ነገር ወደ ውስጥ ሊገባ አይችልም። ለዛ ነው እንደዚህ እንትን እየተቀባችሁ በደንብ አድርጋችሁ ማሳጅ ማድረግ፣ የፀጉራችሁን ዛላውን መቀባት፣ እስከ ኋላችሁ ድረስ እየከፈላችሁ በደንብ መጠቀም አለባችሁ። ቅባቱን አናበዛም። ቅባቱን ማብዛት ሳይሆን እዚህ ጋር ትንሽ ትንሽ እየተቀባችሁ፣ ይሄ በጣም ጠቃሚ ነው። ሶስቱን የቅባት አይነቶች አካቶ የያዘ ነው። አብሽ፣ ቁርንፉድ፣ ሮዝመሪን እንደዚሁም ደግሞ የሰራውበት ቅባቱ ራሱ የኮኮናት አለው፣ castor አለው፣ almond አለው። ስንት ማለት ነው? አንድ ላይ ወደ አምስት ወደ ስድስት አይነት ምናምን እንትን ናቸው እና የቅባት አይነቶች ናቸው። እነዚህ ሁሉም ለጸጉራችን የተለያዩ ጥቅም የራሳቸው ጥቅም አላቸው። ያን የራሳቸውን ጥቅም ይሰጡናል። አንደኛው ለማሳደግ ሊሆን ይችላል። አንደኛው ከፊት ለፊት የሸሸውን ጸጉራችንን የሚያሳድግልን ሊሆን ይችላል። አንዱ የሚያከረድድ ወይም ደግሞ ጠንካራ የሚያደርግ ሲሆን ስሩን ያጠነክርልናል። ጠጉራችን ለምሳሌ ዛላው የሚጠነክር ከሆነ ቅባት ስትቀቡ ማንኛውንም ቅባት ገዝታችሁ ያን ቅባት ስሩን ነው መቀባት ያለባችሁ። ለምን ዛላ የሚያከረድድ ጸጉር ቅባት ስር ያጠነክራል ማለት ነው። ጸጉራችንን ጥንክር የሚያደርገው ደግሞ አለማብዛት፣ በጣም ብዙ አታብዙ። ጸጉራችሁን ደግሞ ስታበጥሩ ከጫፍ ጀምራችሁ አበጥሩ።
ከዛ ያው የማይመለስ የለም። እንደምታዩት እኔ የሮዝመሪን ቅባት በጣም ነው የሚመቸው ለጸጉሬ፣ እንዴት እንደሆነ አላቅም። እሱን ተቀብቼ በቃ እንደዚህ ነው ጸጉሬ ላሽ የሚለው። አሁን ያው ሶስተኛ ቀኑ ላይ ነው። በጣም ነው የገረመኝ ጸጉሬ እንደዚህ መፍታታቱ ማለት ነው። እንደታጠብኩም ራሱ ነው የተቀባሁት። ያው አሁን ለእናንተ እያሳየኋችሁ እየተቀባሁት ነው። እንደምታዩት አሪፍ ነው። እንደዚህ አድርጋችሁ ሞክሩት። ቅባቱን ከተቀባን በኋላ እንታጠባለን ካላችሁ አትታጠቡ። ምክንያቱም እኔ ተቀብቼ ጸጉሬን ሰራሁት እንጂ አልታጠብኩትም። እዚህ ጋር የሚጎዳ ነገር ምንም የለውም ቅባቱ ማለት ነው። ውህድ መስራት ትችላላችሁ በዚህ ጠብ እያደረጋችሁ፣ ግን በጣም ብዙ ጥቅም ስላለው ብዙ ባታበዙት በጣም አሪፍ ነው። ይሄ ቅባት እውነት ብትገዙት እጅግ በጣም በውድ ዋጋ ነው የምትገዙት። ደግሞ በጣም ነው የሚያምረው። ደግሞ ከለሩ እንዴት እንደሚያምር በጣም ነው የገረመኝ እንደዚህ መለወጡ ማለት ነው። እና እስኪ ለ2 ሳምንት አቆይታችሁ ሞክሩት። ያ በዚህ መልኩ እንደዚህ እያደረግን በደንብ አድርገን መጠቀም እንችላለን ማለት ነው። እኔ አሁን በደንብ እንትን አድርጌ ቅባቴን ከተቀባሁ በኋላ ፀጉሬን እንደዚህ ሰራዋለሁ። ለተወሰነ ጊዜ እንደዚህ ሰራዋለሁ። ሲመቸኝ ደግሞ ቁጥርጥር መስራት ነው። ቁጥርጥር ስትሰሩ ፀጉራችሁ በጣም አሪፍ ይሆናል። እንደገና የኋላችሁን ራሱ ለማበጠር ይመቻችኋል። እየከፈላችሁ ለማበጠር ይመቻል። ፀጉራችሁ አይያያዝም እና ቁጥርጥር በጣም ይጠቅማል። እኔ እንደዚህ አድርጌ ሰርቸው ይሄው ይሄን ይመስላል። በመቀጠል ደግሞ ቤተሰቦች እንደምታዩት በዚህ መልኩ እንደዚህ አድርጌ ሰርቸዋለሁ። በኋላ ደግሞ ትንሽ ለስለስ ሲልልኝ ሰርቼ አሳያችኋለሁ። ያው እንደዚህ ቁጥርጥር ሰርቸዋለሁ። በጣም አሪፍ ነው። ሞክሩት፣ ይመቻል። ሰርታችሁ ሞክሩ። ስለተከታተላችሁ አመሰግናለሁ። ደህና ሁኑልኝ። Bye bye። ውድድ ነው የማረጋችሁ። ቻው።